ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። እዚህም ሰዓት መርጠን ያሰናዳላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እንደ ሁልጊዜው like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ከእኛ ጋር እንድትቆዩ በአክብሮት ጋበዝን። በዚህኛውም ጥንቅራችን ለእናንተ ውድ አድማጮቻችን መርጠን ካሰናዳላችሁ ስፖርታዊ ጥንቅሮች በአውሮፓ ትልቆቹ ክለቦች ዕለታዊ የቡድን ዜናና ወቅታዊ የዝውውር መረጃዎች እናነሳለን። በተለይም ታላላቆቹ ክለቦች በዝውውር መስኮቱም የመጨረሻዎቹ ቀናት ላይ ትልቅ ስራዎችን እየሰሩ ነው፣ እናነሳቸዋለን እነኚህን ጉዳዮች። ከዛም ውጪ ትላንትና በሊግ ደረጃ እንደዚሁ ደግሞ በአውሮፓ ሻምፒዮንስ ሊግ የማጣሪያ ጨዋታና የጥሎ ማለፍ ጨዋታዎች ሲካሄዱ ነበረ። እነኚህን የተመለከተ መረጃ ይዘናል። ዛሬ ግዙፉ መድረክ የአውሮፓ ሻምፒዮንስ ሊግ የዕጣ ማውጣት ስነስርዓት የሚካሄድበት ነው። ለየት ያለ ጥንቅር በአውሮፓ ዙሪያ ይዘናል። በተወዳጁ የእንግሊዝ ፕሪሚየር ሊግ ለየት ያሉ ሁነቶችን የተመለከትንበት የመጨረሾቹን 12 ሰዓታት መርጠን ይዘንላችሁ መጥተናል። እናነሳችኋለን ይህን ሁነቶች። ከዛ ውጭም በዝውውር መስኮቱ ወቅታዊ መረጃዎችን ልናነሳ ወደናል። ትልቆቹ ክለቦች በዝውውር መስኮቱ ምን አይነት እንቅስቃሴ እያደረጉ ነው የሚለውን ታደምጣላችሁ። በ Big Six የፕሪሚየር ሊግ ክለቦች የመረጃ ሰዓታችን ሲቲ በአቋሙ ስለጸናበት አንድ ዝውውርና እያረጋቸው ስላሉ ሌሎች ድርድሮች እናነሳለን። በአጠቃላይ ወደ ሲቲ ከሚመጡ ተጫዋቾችም ጋር በተያያዘ ተጨማሪ መረጃዎችን ይዘናል። በቼልሲ በኩል በዝውውር መስኮቱ አሁንም አቋማቸው ግልጽ ነው ተብሏል። የጣሊያን ክለቦች ድርድር እያደረጉ ነው። ከዛ ውጭ ቼልሲዎች የመደቡት የዝውውር ሂሳብን በተመለከተ ፋብሪዚዮ ሮማኖ ተጨማሪ መረጃን ይዞ ወጥቷል። በአጠቃላይ ቼልሲ ቤት እየተደረጉ ያሉ ወቅታዊ እንቅስቃሴዎች አሉ በዝውውር መስኮቱ። በትልቁም ከፕሪሚየር ሊግ ክለቦች የሚጠበቀው በዚህ ሰዓት ቼልሲ ነው። በስፋት እናነሳዋለን ይህንን ጉዳይ የይዘን ከቼልሲ ጋር። ሊቨርፑል ለአዲሶቹ ተጫዋቾች ሲል ሰው ቀጥሯል። ኢሳክን እናነሳለን። ከዛ ውጭ አንድ የሊቨርፑል ተጫዋች ከሊቨርፑል ቲቪ ጋር ቆይታ ነበረው። የቀድሞ የሊቨርፑል legend ማርክ ላውረንሰንም የሚለን ነገር አለም። ለሊቨርፑል ደጋፊዎች አብዛኛውን የዝውውር መረጃ ነው የያዝነው። ከዝውውር ጋር የተያዙም ሰፋ ያሉ መረጃዎችን በዚህኛው ጥንቅራችን እናነሳለን። በአርሰናል በኩል ሰፋ ያለ የቡድን ዜና እናነሳለን። ከዛ ውጭ የአርሰናል ቤት የሚጠበቁ ትልቅ ዝውውሮችና በሳምንቱ መጨረሻ ትልቅ ጨዋታ አለ። የአርሰናል ቤት የቡድን ዜና፣ ወቅታዊ የዝውውር ጉዳዮችን ጨምሮ ስናነሳ ማይክል አርቴታና ቡድኑን የተለየ አንድ ዝውውርም እናነሳለን። ማንቸስተር ዩናይትድ ከካራባኦ ካፕ ከሶስተኛ ዙር ተሰናብቷል። ጉዳዩ መሰናበቱ ብቻ አይደለም፣ የተሰናበተበት መንገድ፣ በማን ተሰናበተ፣ እንዴት ተሰናበተ የሚለው፣ ከዛ አሰልጣኝ ሩበን አሞሪም እውነት በዚህ ቡድን ይቀጥላሉ ወይንስ ይሰናበታሉ? እሳቸውስ እንዴት ያለ አስተያየት ሰጡ? ፍንጭ ሰጥተዋል እያሉ ነው በርካቶች ለስንብታቸው። የዩናይትድን የምሽት ጨዋታ ስናነሳ አብዛኛውን የቡድን ዜና ማካተናል። ከዛ ውጭ ግን ብዙ የተገፋው ኮቢ ሜኖ ምርጥ ነበረ። የማንቸስተር ዩናይትድ የመጀመሪያ ግብ አስቆጣሪ አዲሱ ፈራሚ ብሪያን ምቤሞም ሆኗል። በዩናይትድ በኩል ኦናና አሁንም ነገሮችን ለዩናይትድ እያከበደ ያለው ተጫዋች ሆኗል። በማንቸስተር ዩናይትድ በኩል ቀጣይ ይፈጸማሉ የተባሉ አስቸኳይ ዝውውሮችስ እንዴት ያሉ ይሆናሉ? ሰፋ ያለ ጥንቅር ለዩናይትድውያንም በዚህኛው የመረጃ ሰዓታችን ይዘናል። በሀሳብ መስጫ ሳጥናችን ግን የምሽቱን ጨዋታ ከተመለከታችሁ በኋላ ዩናይትድውያን ቡድናችሁ ላይ ምን ታዘባችሁ? ሩበን አሞሪና 3-4-3 ማንቸስተር ዩናይትድ እና ሩበን አሞሪም ምልከታችሁን በሀሳብ መስጫ ሳጥናችን ላይ አድርሱን። ከቃል ስፖርት ዩቲዩብ ቻናል ለዚህ ሰዓት መርጠን ያሰናዳላችሁን ስፖርታዊ ጥንቅሮች እያደረስናችሁን ቆይ። በድጋሜ like፣ subscribe፣ share እያረጋችሁን እስከ ፕሮግራማችን ፍጻሜ ቆዩ። ቃል ነኝ ከቃል ስፖርት ዩቲዩብ ቻናል ተጀመረ። ኢንተር ማያሚና ሊዮኔል አንድሬስ ሜሲ ድንቅ ምሽት አሳልፈዋል። በኢትዮጵያ ሊነጋጋ ሲል ነው በእርግጥ ጨዋታው የተካሄደው። የሊግ ካፕ semi final ጨዋታ ነበረባቸው። ማርኮ ፓስሊች 45ኛው ደቂቃ ላይ ከረፍት በፊት ለኦርላንዶ ሲቲ ግብ አስቆጥሮ እስከ 77ኛው ደቂቃ ላይ ኢንተር ማያሚ 1-0 ይመራ ነበረ። በኋላም ላይ ከጉዳት አገግሞ ጨዋታውን በቋሚነት የጀመረው ሊዮኔል አንድሬስ ሜሲ 77ኛው ደቂቃ ላይ በፍጹም ቅጣት ምት፣ 88ኛው ደቂቃ ላይ ከጆርዲ አልባ ያገኛትን ተመሳሳይ ይሄ የሜሲን አይነት trend አይነት ግብ አስቆጠረ። በኋላም ላይ 91ኛው ደቂቃ ላይ ከሉዊስ ሱዋሬዝ ያገኛትን ግብ ታሊስካ አስቆጥሮ በድምሩ ኢንተር ማያሚ ከ3-1 መመራት ከ1-0 መመራት ወደ 3-1 አሸናፊነት ተጠናቋል። በጨዋታውም ላይ ፍጹም የበላይ ነበረ ኢንተር ማያሚዎች።
ወደ 59% ኳስ ተቆጣጥሯል። ኦርላንዶ ሲቲ 41%። በኦርላንዶ ሲቲ በኩል 75ኛው ደቂቃ ላይም ተጫዋች በተለይም ባርኮሎ በሁለተኛ ቢጫ ካርድ በቀይ ካርድ ከሜዳ ከወጣ በኋላ ለኢንተር ሚያሚ ነገሮችን በተወሰነ መንገድ ቀለል ብሏል። ከዛ በኋላ ግቦችን አግኝተዋል። በአጠቃላይ 3-1 በሆነ ውጤት የሊዮኔል አንድሬስ ሜሲው ኢንተር ማያሚ በ semi-final ጨዋታ ኦርላንዶ ሲቲን ድል ያደረገበት ለሜሲና ለኢንተር ማያሚም ልዩ ምሽት ነበር። የሮድሪጎ ጎኤዝ ጉዳይን በተመለከተ አሁን ፋብሪዚዮ ሮማኖ በሰበር ይዞት የወጣው አንድ መረጃ ሮድሪጎ ጎኤዝ አሁንም በሪያል ማድሪድ የመቆየት እድሉ ሰፊ ነው ብሏል። ማንቸስተር ሲቲዎች በተጫዋቹ ላይ ፍላጎት ቢኖራቸውም ግን ሪያል ማድሪዶች በመጨረሻ ሰዓት ተጫዋቹን ላይሸጡት ይችላሉ የሚሉ መረጃዎች አሁን በስፋት እየወጡ ይገኛሉ። በነገራችን ላይ ሮድሪጎ ጎኤዝ በዛ ብስጭት ውስጥም ቢሆን በሪያል ማድሪድ ውስጥ ሆኖ ነገሮችን ማስተካከል የሚፈልገው የሚለው አቋሙ እንደጸና ነው። ስለዚህ ሮድሪጎ ጎኤዝ ሪያል ማድሪድን የመልቀቁ ነገር አሁን እያበቃለት የመጣ ይመስላል። በዚያው የመቆየት እድሉ እጅግ በጣም ሰፊ ነው ብሏል ፋብሪዚዮ ሮማኖ። የዝውውር መስኮቱ እንግዲህ የፊታችን ሰኞ ፍጻሜን ያገኛል። ከዛ በፊት ሮድሪጎ ጎኤዝ ክለቡን ይለቃል ተብሎ አይታሰብም። አዲስ ነገር አለ። በፕሪሚየር ሊጉ እንመለሳለን በዚህ ጉዳይ ላይ። ሪያል ማድሪዶች አሁንም አቋማቸውን ያልቀየሩበት ሌላኛው ጉዳይ የቪኒሺየስ ጁኒየርን ኮንትራት በተመለከተ ነው። ከ20 ሚሊዮን ዩሮ በላይ በዓመት እንደማያቀርቡለት እናም ከተስማማ በ5 ዓመት ውስጥ 100 ሚሊዮን ዩሮ የሚያስገኝለት ኮንትራት ብቻ ነው የቀረበው። ቪኒሺየስ ጁኒየር በዚህ ገንዘብ ደስተኛ እንዳልሆነ ይታወቃል። ለዚህም ሪያል ማድሪድን ቀጣይ ክረምት ለመልቀቅ ዝግጁ ነው ተብሏል። ሪያል ማድሪዶች ምንም አይነት የአቋም ለውጥ እንደማያደርጉ አስታውቋል በጉዳይ ላይ። ስለዚህ ከዚህ ክረምት የዘለለ ቆይታ እንደማይኖራቸው አሁንም ፍንጭ የሰጠ ይመስላል። ትላንትና ዴሮ ስፖርት ይዞት በወጣው መረጃ መሰረት ሪያል ማድሪድ በአቋሙ እንደጸና ነው ተብሏል። የክረምት የዝውውር መስኮት ግን ይሄኛው እሱን አይነካውም ተብሏል። በክለቡ ይቀጥላል። በቀደም ተጠባባቂ ወንበር ላይ ካስቀመጡት በኋላ ቀይረው አስገብተውት አንድ ግብ አንድ ለግብ የሚሆን ኳስ አመቻችቶ በማቀበል በግብ ደረጃ ተሳትፎ እንደነበረው ይታወቃል። ሪያል ማድሪድ ቤት ነን። ትላንትና ከሪያል ማድሪድ ቲቪ ጋር ቆይታ የነበረው አንቶኒዮ ሩዲገር ነው። በዘንድሮ የውድድር ዓመት ወይም በተጠናቀቀው የውድድር ዓመት ላይ ካሳያቸው ባህሪዎች አንጻር በፍጹም ሊደገም የማይገባ ያለው ከባርሴሎና ጋር የነበረውን የኮፓ ዴላሬ ፍጻሜ ጨዋታ ነው። ያን ያሳየሁት ባህሪ የተሳሳተና ሙሉ በሙሉ የተጋነነ እንደሆነ ምንም ጥርጥር የለውም። ባጁ ወደ ሜዳው ላይ መወርወሬና ቀጣዩን ቁጣዬን መቆጣጠር ማጣቴ ያለኔ ሞኝነት ነበር ብለዋል። አሁን ልዩ ምርመራ እንደሚደረግብኝ ተረድቻለሁ። ነገር ግን ከነያ ጨዋታ ዘይቤ የመነጨ ነው ተከላካይ የሆንኩትና aggressive መሆን የተከላካይ አንዱ ባህሪ ነው ብሏል። ሆኖም በዚህ የፍጻሜ ጨዋታ ውስጥ ገደቤ በግልጽ አልፌው ነበረ። ይህ ከባድ ስህተት ነበረ። እናም በዚህ ምክንያት በራሴ ላይ በጣም ተናድጃለሁኝ። በእርግጥ ዘንድሮ ያ አይደገምም ብሏል። ሪያል ማድሪድም ለትልቅ ክብር በማብቃት ሂደት ውስጥ ዘንድሮ ትልቅ ድርሻ ይኖረኛል ብሏል። ያኔ ለገላጋይ ያስቸግሮ ነበረ በጨዋታው ላይ አንቶኒዮ ሩዲገር በተለይም በመጨረሻዎቹ ደቂቃዎች ላይ ወደ 122ኛው ደቂቃ አካባቢ ላይ ያደረገው ድርጊት ለቅጣትም ዳርጎት እንደነበረ ይታወቃል። ትሬንት አሌክሳንደር አርኖልድ በተመለከተ ይወጡ የነበሩ መረጃዎች ተጨባጭ አይደሉም ተብሏል። በተለይም አርኖልድ ከዚህ በኋላ በተጠባባቂ ወንበር ላይ መቀመጥ እድሉ ሰፊ ነው። በዚህ ምክንያት የእንግሊዝ ብሔራዊ ቡድን ጥሪ ሊያመልጠው ይችላል የሚሉ መረጃዎች በስፋት እየወጡ ይገኛሉ። በተለይም ከሰሞኑ የዳኒ ካርቫሃል በብቃት እስከተገኘ ድረስ ዳግም ቦታውን በቋሚነት ይዞ ይቀጥላል መባሉን ተከትሎም የአርኖልድ ነገር ጥያቄ ምልክት ውስጥ ወድቋል ቢባልም ተጫዋቹ የመጫወቻ ደቂቃን እድል ካለማግኘት የተነሳ ነው ይህ መረጃ የወጣው። ግን እስከዚህ ሰዓት ድረስ ትሬንት አሌክሳንደር አርኖልድ በጥር ክለቡን ሊለቅ ይችላል ለዓለም ዋንጫ ራሱን ለማዘጋጀት ቢባልም ነገር ግን እስከዛ ድረስ የሚፈጠረው አይታወቅም። ዳኒ ካርቫሃል ከጉዳት አገግሞ በምርጥ ብቃቱ በሚታወቅበት ቦታ ላይ መሰለፍ ጀምሯል። ሪያል ማድሪድም ድል እያደረገ ነው። የአርኖልድ ጉዳይ በቀጣይ ቀን ሂደት የምንመለከተው ይሆናል። በተለይም ከ international break በኋላ እንዴት ያለ ጊዜ ሊያሳልፍ ይችላል የሚለው ይጠበቃል። ግን ተጫዋቹ በማድሪድ ቤት ላይቀጥል ይችላል የሚለው መረጃ ግን በጣም የፈጠነ ብለውታል በርካቶች። የባርሴሎና አሁንም ፍላጎት አሌሳንድሮ ባስቶኒን ማስፈረም ነው።
የረጅም ጊዜ ፍላጎታቸው ነው በነገራችን ላይ የመሃል ተከላካይ ማምጣት ከኢንተር ሚላን። ነገር ግን በዚህ ክረምትና በቀሩት ቀናት እንደማይሆን ተረጋግጧል። ምክንያቱ ግልጽ ነው። ሪያል ማድሪድ ካለበት የፋይናንስ ችግር አንጻር ይህን ዝውውር በአጭር ጊዜ መፈጸም አይችልም። በዛ ላይ ደግሞ ተጫዋች ማስመዝገብ ለባርሴሎና እንዴት ፈተና እንደሆነ ዘንድሮ ተመልክተናል። በሁለት ተጫዋች የዝውውር መስኮቱም አብቅቶልናል ብለዋል እሳቸው ፍሎሬንቲኖ ሁዋን ላፖርታ። ስለዚህ የባስቶኒ ዝውውር በዚህ ዓመት አይፈጠርም ወይም አይፈጸምም። የአሌሳንድሮ ባስቶኒ ግን ለረጅም ጊዜ ሲከታተሉት የነበረ እንደሆነ ሞንዶ ዲፖርቲቮ አረጋግጧል። ስለዚህ ቀጣይ ክረምት ነው more ይህ ዝውውር ወደ ባርሴሎና ሊፈጸም የሚችልበት። ትላንት በስፔን ላሊጋ የስድስተኛ ሳምንት መርሃ ግብር ወደዚህ ተስቦ የተደረገ አንድ ጨዋታ ነበረ። በሴልታ ቪጎና በሪያል ቤቲስ መካከል የነበረ ጨዋታ ነው። በሁለቱ ክለቦች መካከል የነበረው ጨዋታ 1-1 በሆናቸው ውጤት ተጠናቋል። ግብ በማስቆጠር ረገድ ሪያል ቤቲስ ባሬተር በ45ኛው ደቂቃ ላይ ግብ አስቆጥሮ ይመሩ ነበረ። ነገር ግን 2 ደቂቃ ብቻ ነው እንግዲህ መምራት የቻሉት ከረፍት በኋላ ሴልታ በ47ኛው ደቂቃ ላይ አልቫሬዝ ባስቆጠረው ግብ ጨዋታው 1-1 በሆናቸው ውጤት ተጠናቋል። እንዳልኳችሁ ይህ የስድስተኛ ሳምንት መርሃ ግብር ተጎትቶ የተደረገ ጨዋታ ነው። በስፔን ላሊጋ አጠቃላይ እስከዚህ ሰዓት ድረስ በተደረጉ ሁለተኛ ሳምንትና አንድ ተስተካካይ ስድስተኛ ሳምንት መርሃ ግብር ታይጆን ቡሽናን ውጪ አንድም ሃትሪክ የሰራ የላሊጋ ተጫዋች የለም። ሃሪ ኬን እንኳን በቡንደስሊጋ የመጀመሪያ ጨዋታ ሃትሪክ ሰርቷል። ከዛ ውጭ ግን እስካሁን በስፔን ላሊጋ አንድም ሃትሪክ የሰራ ተጫዋች የለም። ታይጃን ቡችናን ብቸኛው ተጫዋች ሆኖ ይህንን ሳምንት አጠናቋል። ትላንት በጀርመን የነበረው የዲኤፍቢ ፖካል ጨዋታ ነው። ሃሪ ኬን ለሃትሪክ ትንሽ የቀረው ግብ አስቆጥሯል። ሁለት ግቦችን ማለት ነው። ትላንትና ባየር ሙኒክ ዌስባደንን 3-2 አሸንፈዋል። ግብ በማስቆጠር ረገድ ሃሪ ኬን ሁለት ግቦችን አስቆጥሯል። 16ኛውና 94ኛው ደቂቃ ላይ የማሸነፊያዋን ግብ ነው ማስቆጠር የቻለው። ቀሪዋን ግብ ኦሊሲ አስቆጥሯል። ለተቃራኒው ቡድን ዊስባደን ካያ ነው ሁለቱንም ግቦች 64ኛውና 69ኛው ደቂቃ ላይ ያስቆጠረላቸው፣ አቻ አድርጓቸው ነበር። ከ2-0 መሪነት ባየር ሙኒክ 2-2 ሆኖ ነበር። በኋላም ላይ ሃሪ ኬን 94ኛው ደቂቃ ላይ ግብ እስኪያስቆጥር ድረስ ሃሪ ኬን ለሃትሪክ አንድ ግብ ሲቀረው ባየር ሙንችን በሱ ሁለት ግቦች ታግዞ 3-2 አሸንፎ ወደ ቀጣዩ ዙር ማለፉን አረጋግጧል። ትላንት ከነበሩ ጨዋታዎች ውስጥ ደግሞ የአውሮፓ ሻምፒዮንስ ሊግ የመጨረሻ ዙር የማጣሪያ ጨዋታዎች ተካሂደው ነበረ። ትላንትና የነበሩ ጨዋታዎች ውስጥ ሬንጀርስ ከክለብ ብሩጅ ያደረጉት ጨዋታ ይጠቀሳል። በአጠቃላይ ትላንትና 3-1 ክለብ ብሩጅ አሸነፈ። የመጀመሪያ ጨዋታ 6-0 አሸንፎ ነበረ። ክለብ ብሩጅ ሬንጀርስን 9-1 አሸንፎ ነው ለአውሮፓ ሻምፒዮንስ ሊግ ማለፉን ያረጋገጠው። እጅግ በጣም በሰፊ ግብ ልዩነት ነው ማጣሪያውን ክለብ ብሩጅ ያውም ሬንጀርስን ያሸነፉት። ሌላኛው ጨዋታ በጆዜ ሞሪኒዮ ቡድን ፌነርባቼ እና በቤኔፊካ መካከል የነበረ ጨዋታ ነው። ጨዋታው በቤኔፊካ አሸናፊነት ተጠናቋል። ትላንትናም 1-0 አሸንፈዋል። በድምር ውጤት ቤኔፊካ ድል ማድረጉን ተከትሎ የጆዜ ሞሪኒዮ ቡድን ፌነርባቼ ለአውሮፓ ሻምፒዮንስ ሊግ ሳይበቃ ቀርቷል። ስለዚህ ትላንትና ሁለት ትልቅ ክለቦች ከአውሮፓ ሻምፒዮንስ ሊግ ውጭ ወጥተዋል። ሬንጀርስ እና የጆዜ ሞሪኒዮ ቡድን ፌነርባቼ። የአውሮፓ ሻምፒዮንስ ሊግ የ2025/26 የውድድር ዓመት 36ቱም ተሳታፊ ቡድኖች ታውቋል። ዘንድሮ እንደ ፕሪሚየር ሊግ ክለቦች ግን የሚያሳትፍ የለም። ዘንድሮ ፕሪሚየር ሊጉ በስድስት ክለቦች ይወከላል። ሊቨርፑል፣ አርሰናል፣ ሲቲ፣ ቼልሲ፣ ኒውካስል፣ ቶትናም ይወክሉታል። ስፔን በአምስት ቡድኖች፣ ጣሊያን በአራት፣ ጀርመን በአራት እያለ ይቀጥላል። የፈረንሳይ ሶስት ክለቦች ይወክሉታል። የዕጣ ማውጣት ስነስርዓቱ ታዲያ በዛሬው ዕለት ልክ ምሽት 1 ሰዓት ሲል በኢትዮጵያን ሰዓት አቆጣጠር በፈረንሳይ ከተማ ሞናኮ የሚደረግ ይሆናል። በነገራችን ላይ የአውሮፓ ሻምፒዮንስ ሊግ ብዙ አዳዲስ format ኦችን እንመለከትበታለን። የዘንድሮ የውድድር ዓመት በተለየ መንገድ ይካሄዳል ተብሎ ይታሰባል። ምንም አይነት ተጨማሪ ደቂቃ በጥሎ ማለፍ ጨዋታዎች ላይ አይኖርም። ስምንት ቡድኖች advantage ያገኛሉ። ምድባቸውን በአንደኝነት ካጠናቀቁ በቀጥታ 16 ውስጥ የሚገቡ ይሆናል። በአንድ ሀገር ሊግ ውስጥ የሚጫወቱ የአንድ ሀገር ቡድኖች ከሩብ ፍጻሜ የጥሎ ማለፍ ጨዋታ በፊት እርስ በርስ አይገናኙም። ስለዚህ ይህንን ሁነት የምንመለከትበት የዕጣ ማውጣት ስነስርዓት ዛሬ ምሽት 1 ሰዓት ሲል በፈረንሳይ ከተማ ሞናኮ የሚደረግ ይሆናል። እኛም በቀጣይ መረጃችን እናካትተዋለን። በቡድን ዜና ቪቲኛን እናንሳ። የፓሪሰን ዠርሜኑ ተጫዋች ቪቲኛ ዘንድሮ በአውሮፓ አምስት ታላላቅ ሊጎች የ2025/26 የውድድር ዓመት የሊግ ጨዋታ ከተጀመረ ጊዜ ጀምሮ 100 ኳሶችን በመጨረሻው ሶስተኛ የሜዳ ክፍል ላይ በስኬት ተቀባብሏል። ከ119ኙ 119 ናቸው በድምሩ፣ ያው 100 ሲደመር የእሱ ብቻ ነው። በነገራችን ላይ እነኝህን ኳሶች የማቀበል ስኬቱን ከለካነው 94.3% ነው። ከ281 265 ኳሶችን በክፍት ጨዋታ በሁለቱ ጨዋታ ላይ ማለት ነው መቀባበል ችሏል። በሶስተኛ የሜዳ ክፍል ላይ ከስኩዋካ ላይ ነው ቁጥራዊ መረጃውን ያገኘነው። የቪቲኛ ቁጥር በአውሮፓ አምስት ታላላቅ ሊጎች በአንድም ተጫዋች ያልተሞከረም ጭምር ነው። እዛው ፓሪሰን ዠርሜን እንቆይ። በዩቬንቱስ እና በፓሪሰን ዠርሜን መካከል ድርድሩ እንደቀጠለ ነው። የራንደል ኮሎ ሙአኒን ዝውውር ቋሚ ለማድረግ ነው። ዩቬንቱሶች እንግዲህ አምና በውሰት ያመጡትን ተጫዋቹን በዘንድሮ ክረምት ቋሚ ማድረግ አማራጭ አላቸው። ቋሚ ለማድረግ በፓሪሰን ዠርሜን በኩል የተለጠፈበት 60 ሚሊዮን ዩሮ የዝውውር ሂሳብ እንዳለ ይታወቃል። 5 ሚሊዮን ዩሮ ሲደመር 55 ሚሊዮን ዩሮ የመግዛት ግዴታ ካለው በዚህ ዓመት በውሰት መውሰድ ትችላላችሁ ተብለዋል። ውይይቶቹ ቀጥለዋል። በዩቬንቱስ በኩል ከሰሞኑ ዱሳን ቭላሆቪች ጥሩ ብቃቱን እያሳየ ነው። ጆናታን ዴቪድም ግብ አስቆጥሮላቸዋል በመጀመሪያ ጨዋታ። ምናልባት ድርድሩ ዩቬንቱስ በሚፈልገው መንገድ ካልሆነ ያው መቅረቱ የሚቀር አይመስልም፣ በተለይም ካላቸው አማራጭ አንጻር ማለት ነው። ድርድሩ ግን ቀጥሏል። እኛም ተከታትለን መረጃውን ወደ እናንተ የምናመጣው ይሆናል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። መርጠን ያሰናዳላችሁን ስፖርታዊ ጥንቅሮች እያደረስናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦችና ዕለታዊ መረጃዎች እንሻገር። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ እንዳይረሳ። ውድ ቤተሰቦቻችን፣ የፕሪሚየር ሊግ መረጃችንን ትላንትና ከነበሩ የካራባኦ ካፕ ውጤቶች ጋር አያይዘን እንጀምር። የእንግሊዝ የካራባኦ ካፕ ሶስተኛ ዙር ተጋጣሚዎች ከታወቁ በኋላ ትልቆቹ ክለቦች ማን ደረሳቸው የሚለውን እናንሳ። አርሰናል ከፖርት ቬል ከሜዳ ውጭ ይጫወታል። ቼልሲም ከሜዳ ውጭ ሊንኮን ሲቲን ያስተናግዳል። ቶትናም በሜዳው ዶንካስተርን ያስተናግዳል። ማንቸስተር ሲቲ ከሜዳ ውጭ ሃደርስፊልድ ታውንን ያስተናግዳል። ሊቨርፑል በሜዳውና በደጋፊው አንፊልድ ሮድ ስቴዲየም ሳውዝሃምፕተንን ሲገጥም፣ ትላንትና ዩናይትድን ያሸነፈው ግሪምስቢ ታውን ከሜዳ ውጭ ነው ሼፊልድ ዌንስዴይን የሚገጥመው። የፕሪሚየር ሊጉ ተወካይ ኒውካስል ዩናይትድ ከብሬድፎርድ ሲቲ ጋር ተደልድሏል። እነኚህ ትልልቆቹና ተጠባቂ ጨዋታዎች ናቸው። ቀጣይ የምንመለከታቸው በሶስተኛ ዙር። ትላንትና ብራይተን ኤንድ ሆቭ አልቢዮንም ተጋጣሚያቸውን በሰፊ የግብ ልዩነት ነው አሸንፈው ወደ ቀጣዩ ዙር ማለፍ የቻሉት። ኦክስፎርድ ሲቲን 6-0 በሆነ ውጤት ድል አድርገዋል። በጨዋታው ላይ በተለይም ታዝማስ ሁለት ግቦችን ማስቆጠር ችሏል። ጉራድ ሁለት ግቦችን አስቆጥሯል። ቦስኪግል እና ዌስተን ናቸው ቀሪዎቹን አንዳንድ ግብ ለብራይተን ያስቆጠሩት። ትላንትና ለብራይተን እጅግ በጣም ድንቅ ምሽት ነበረ። እንደ አጠቃላይ ትላንትና ከፕሪሚየር ሊግ ክለቦች በሁለተኛ ዙር ጨዋታቸውን ካደረጉት ውስጥ ኤቨርተንም ተጋጣሚን 2-1፣ ፉልሃምም ብሪስቶልን 2-0፣ እንዲሁም ብራይተንም ኦክስፎርድን 6-0 አሸንፎ ወደ ቀጣዩ ዙር ማለፋቸውን ያረጋገጡ ክለቦች ናቸው። ያው ዩናይትድ ብቻ ነው ትላንትና በሁለተኛው ዙር ድል ያልቀናው። ከዩናይትድ ጋር በተያያዘ ግን ሰፋ ያለ ጥንቅር ስለያዘን በጨዋታው ዙሪያ ብቻ ሳይሆን በቡድን ዜና ዩናይትድውያን እስከ ፕሮግራማችን ፍጻሜ ቆዩ። ከዝውውር ጋር በተያያዘ ወልቭሶች የጌንኩን የፊት መስመር አጥቂ ቶሎ አርኩዴርን ለማስፈረም ፍላጎት አላቸው ተብሏል። ተጫዋቹም ወደ 21.5 ሚሊዮን ፓውንድ በጌንክ በኩል ተለጥፎበታል። ወልቭሶች ፍላጎት አላቸው ተብሏል። በተለይም ጀርገን ስትራንድ ላርሰንን በኒውካስል ዩናይትድ በቀሩት ቀናት የሚነጠቁ ከሆነም የፊት መስመራቸውን ለማጠናከር ይህንን የፊት መስመር ተጫዋች የግላቸው የማድረግ ፍላጎት አላቸው ተብሏል ቶሉ አርካዱሬን። ስለዚህ በቀጣይ ቀናት የሚደረጉ ጥረቶች በትልቁ ይጠበቃሉ። የብራዚል የፊት መስመር ተጫዋች ሳቪኒዮ በዚህ ክረምት ሲቲን እንደማይለቅ ተገልጿል። በእርግጥ ይህንን መረጃ እኛ ቆየት ብለናል ካደረስናችሁ፣ ትላንት ዘ አትሌቲክ አረጋግጦታል። የሰሜን ለንደኑ ክለብ ቶትናም ተጫዋቹን ለማስፈረም ከፍተኛ ጥረት ሲያደርግ እንደነበረ ይታወቃል። ይሁን እንጂ ማንቸስተር ሲቲዎች በትላንትናው ዕለት ተጫዋቹን መሸጥ እንደማይፈልጉ ለቶትናም በድጋሚ አሳውቀዋል።
ቶትናም ለተጫዋቹ 70 ሚሊዮን ዩሮ የዝውውር ሂሳብም ያቀርበው እንደነበረ ታውቋል። ማንቸስተር ሲቲ በበኩሉ ተጨማሪ ክፍያ ቢቀርብላቸውም ተጫዋቹን በዚህ ክረምት መልቀቅ እንደማያዋጣ ተገንዝበዋል። ምክንያታቸው ደግሞ የሮድሪጎ ጎኤዝ ጉዳይ በዛው በሪያል ማድሪድ ሊቆይ የሚችልበት እድል ሰፊ መሆኑን ተከትሎ ነው። ዋና እቅዳቸውም የማንቸስተር ሲቲዎች ሳቪኒዮን ለቶትናም ሸጠው በገንዘቡ ሮድሪጎ ጎኤዝን ማምጣት ነበረ። ግን የሮድሪጎ ጎኤዝ ጉዳይ በቀሩት ቀናት የሚቀመስ መስሎ ያልታያቸው ማንቸስተር ሲቲዎች ሳቪኒዮን በዚህ ክረምት የመሸጥ እቅዳቸውን ሙሉ ለሙሉ ሰርዘውታል። በእርግጥ እቅዱ የሲቲ አልነበረም። ቶትናም ሲፈልግ ተጫዋቹ ይሁንታውን ሰጠ እንጂ ሲቲ እስከ መጨረሻው ሰዓት ይሁንታን አልሰጠም ነበረ። ባይሆን ጋርዲዮላ ከኛ ጋር መቆየት የማይፈልጉ ተጫዋቾችን እንሸጣለን፣ ዘንድሮ በርከት ያሉ ተጫዋቾች አሉ፣ እንለቃለን ካሉ በኋላ የትኛው ተጫዋች በሚለው ጉዳይ ላይ አሁንም የጠራ ነገር እንደሌለ ይታወቃል። በግብ ጠባቂው ኤደርሰን ሞራይስ ጉዳይ ላይ ውድ ቤተሰቦቻችን በርካታ መረጃዎች እየወጡ ነበረ። ግን ከጋላታሳራይ ውጭ እስካሁን ድርድር ያደረገ ክለብ የለም። አልናስር ፍላጎት እንዳለው እየተገለጸ ነው። ግን በዝውውሩ ላይ ድርድር ያደረገና እስከ 10 ሚሊዮን ፓውንድ ለዝውውር ያቀረበ ብቸኛው ክለብ ጋላታሳራይ ነው። የኤደርሰን ሞራይስ ቆይታ ጉዳይ እስከዚህ ሰዓት ድረስ እልባት አልተሰጠውም። ድርድሩ ቀጥሏል። በቀጣይ መረጃ ሰዓታችን ተጨማሪ መረጃን ካገኘን እናመጣዋለን። ሌላኛው በማንቸስተር ሲቲ በኩል ከዝውውር መስኮቱ መዘጋት በፊት ምናልባትም የኤድሞላ ሉክማንን ጉዳይ ዳግም ሊያጤኑት ይችላሉ ተብሏል። በነገራችን ላይ ኤድሞላ ሉክማን ለፕሪሚየር ሊግ ክለቦች እንደቀረበ ይታወቃል። ሲቲ ብቻ አይደለም፣ አርሰናልም ቼልሲም በርከት ያሉ ፕሪሚየር ሊግ ክለቦች እነ ቶትናም ጭምር ስማቸው እየተነሳ ይገኛል። ሲቲም በዚህ ዝርዝር ውስጥ ተካቷል። ግን እስከዚህ ሰዓት ድረስ አንድም ጥረት ያደረገ ክለብ የለም ሲቲን ጨምሮ በዚህ በኤድሞላ ሉክማን ዝውውር ላይ። ቶትናሞች ዣቪ ሲሞንስን ይፈልጋሉ። 70 ሚሊዮን ዩሮም ለመክፈል ዝግጁ ናቸው ከሳቪኒዮ ዝውውር ከወጡ በኋላ። ቼልሲዎች የተጫዋቹ ብቸኛ ፈላጊ የሆኑ ስራዎችን ሲሰሩ እንደነበረ ይታወቃል። ስለዚህ አሁን ቶትናም መግባታቸው ተረጋግጧል። በእርግጥ የምሽት መረጃችን ላይ አድርሰናቸዋል ጉዳዩን። ቶትናሞች ከ70 ሚሊዮን ዩሮ በተጨማሪ ዓመታዊ ጥቅል ደሞዝ 11 ሚሊዮን ዩሮ ያቀርባሉም ተብሎ ይታሰባል። ይህ ደግሞ ከፈላጊው ቼልሲም ከነባሩ ክለብ አርቢ ላይፕዚግም ከፍ ያለ ነው። የዣቪ ሲሞንስ ዝውውር በንኩንኩ ወደ ላይፕዚግ ላይ የተመሰረተ አሊያም ንኩንኩ ወደ ሌሎች ክለቦች ሲያመራ በዛ ገንዘብ በዝውውር መስኮቱ ላይ ንኩንኩን እስከ መጨረሻው ድረስ ካልሸጡ ግን የዣቪ ሲሞንስ ወደ ቼልሲ መምጣት ነገር እንደታሰበውም በቶትናም ሊነጠቁት ይችላሉ። በነገራችን ላይ ከክሪስቶፈር ንኩንኩ ጋር በተያያዘ ምናልባትም የዣቪ ሲሞንስን ዝውውር ወደ ቼልሲ ሊያፈጥነው ይችላል የተባለው የንኩንኩን ጉዳይ በተመለከተ አሁን በዚህ ሰዓት ኤሲ ሚላኖች ተጫዋቹን ለማስፈረም ፍላጎት አላቸው የሚሉ መረጃዎች ወጥተዋል። እናም የቅርብ ሰዎችን አነጋግረዋል የሚሉ መረጃዎችም እየወጡ ስለሆነ ምናልባትም የንኩንኩ ወደ አርቢ ላይፕዚግ የሚሄድ ነገር በራሱ ያከተመለት ሊሆን ይችላል። አዲስ ነገር ሊኖር ስለሚችል በዚህ ዝውውር ላይ በቀጣይ መረጃችን እናጠረዋለን። ግን ቶትንሃም በይፋ ወደዚህ ዝውውር እንግዲህ ገብተዋል። እንቅስቃሴዎች አልተጀመሩም፣ ግን ይፋዊ ጥያቄ በ70 ሚሊዮን ዩሮ ለመጀመር ዝግጅት ላይ ናቸው። ምናልባትም በዚህም ዝውውር ጉዳይ ላይ አዲስ ነገር እንሰማለን። ስለዚህ በቼልሲ የቀጣይ መረጃ ሰዓታችን ጉዳዩ እናጠረዋለን። ከአሌሃንድሮ ጋርናቾ ዝውውር ጋር በተያያዘ ቼልሲዎች እስከ 40 ሚሊዮን ፓውንድ ለመክፈል ዝግጁ ናቸው የሚሉ መረጃዎች በቴሌግራፍም በፋብሪዞ ሮማኖ በኩል ሲወጡ ተመልክተናል። ፋብሪዚዮ ሮማኖም ከ35 እስከ 40 ሚሊዮን ፓውንድ አካባቢ ይህ ዝውውር በቀጣይ ቀናት ሊፈጸም ይችላል ብሏል። እናም ዝውውሩ የማይቀረው በሚለው አቋሙ ላይ ነው አሁንም ታማኙ የዜና ምንጭ ፋብሪዚዮ ሮማኖም ዘገባዎችን እያወጣ የሚገኘው። ስለዚህ ይሄ ዝውውር ጉዳይ ላይ የሚቀር አይመስልም። ማንቸስተር ዩናይትድን በእርግጥ ለመሸጥ ዝግጁ እንደሆነ ይታወቃል። እናም በማንቸስተር ዩናይትድ በኩል ገንዘብ እስካገኘ ድረስ ተጫዋቹን ለመሸጥ ክፍት ከሆነ በኋላ ምን ያህል ገንዘብ የሚለው ነገር ነበረ ትልቁ ጉዳይ። ከ35 እስከ 40 ሚሊዮን ፓውንድ ተብሏል። ኒኮላስ ጃክሰን በውሰት ነው ባየር ሙኒክን ሊቀላቀል የሚችለው። ንግግሮች ቀጥለዋል። ባየር ሙኒክ ሙሉ ክፍያውን የመክፈል ግዴታ ከቼልሲ በኩል ተቀምጦበታል እየተባለ ነው። ቼልሲዎች በነገራችን ላይ ለሌሎች 9 ቁጥር አጥቂዎች በዚህ ክረምት ከወጣው ገንዘብ አንጻር እኛም ለጃክሰን የለጠፍነው ገንዘብ ተገቢ ነው ብለው ያምናሉ። ግን ባየር ሙኒክ በውሰት የመግዛት አማራጭ እንጂ ግዴታ ሙላ ላይቀበል ይችላል ተብሏል ከቼልሲ። ምናልባት ቼልሲ ሊያሳምን የሚችለው የደሞዝ ጉዳዩን በተመለከተ የደሞዙን ጉዳይ ሊሸፍኑ ይችላሉ የሚሉ መረጃዎች በስፋት እየወጡ ይገኛሉ። የጃክሰን መዳረሻም በቀሩት ጥቂት ቀናት ይወሰናል። ከፕሪሚየር ሊግ ኒውካስል ዩናይትድ ግን ዋነኛ አሁን ትልቁን ስራ እየሰራ ያለው ባየር ሙኒክ ነው። የዝውውር ቀመሩ ጉዳይ ላይ ድርድሮቹ ቀጥለዋል።
ሊቨርፑል ለአዲሶቹ ተጫዋች አሰልጣኝ ቀጥሯል። ብራዚልን የቀድሞ የአትሌቲኮ ሚኔሮን ተጫዋች የአቋም እድገት አሰልጣኝ የሆነው ሉዊስ ፈርናንዴዝ ሎቤልን እንግዲህ መቅጠራቸውን ይፋ አድርገዋል። ከፊታችን ሰኞ ጀምሮ የአዲስ ተጫዋቾችን እድገት ይገመግማል ተብሏል። በሌላ በኩል በዚህ ሚና ሲያገለግል የነበረው አሮን ብሪግስ አዲሱ የቆሙ ኳሶች አሰልጣኝ ይሆናል በሊቨርፑል በኩል። ስለዚህ ብራዚል የቀድሞ የአትሌቲኮ ሚኔሮ ተጫዋች የአቋም እድገት አሰልጣኝ የሆነው ሉዊዝ ፈርናንዴዝ በቀጣይ ሊቨርፑል ቤት የቆሙ ኳሶ የአዲስ ተጫዋቾች እድገት ተቆጣጣሪ ይሆናል ማለት ነው። ስለዚህ አዲስ የመጡ ተጫዋቾች በሊቨርፑል እንዴት ያለ ጊዜን ያሳልፋሉ፣ በመሻሻሉ ሂደት እንዴት ያሉ ይሆናሉ የሚለው ከአዲሱ አሰልጣኝ ሹመት በኋላ በቀጣይ እንመለከተዋለን። ከኢሳክ ዝውውር ጋር በተያያዘ እንግዲህ ሰኞ ስብሰባ በኋላ በባለቤቱና በኢሳክ መካከል የነበረው ማለት ነው በባለቤቶቹ መካከል የነበረው ውይይትና ድርድር በስምምነት አለመጠናቀቁን ተከትሎ ስካይ ስፖርት አምደኛው ኬት ዳውን ከዚህ ዝውውር በኋላ ከዚህ ድርድር በኋላ መፍትሄ አለመገኘቱ የሚያመለክተው ይህ ዝውውር ወደ ሊቨርፑል የመሆን እድሉ ሰፊ መሆኑን ነው ብሏል እና ከዛሬ ጀምሮ አንድ ነገር ጠብቁ ብሏል ጋዜጠኛው ኬት ዶን በኢሳክ ጉዳይ ላይ። ያው በየዕለቱ እኛ መረጃውን ተከታትለን ሊቨርፑል ደጋፊዎች እያደረስን እንገኛለን። የዝውውር መስኮቱ ምናልባትም በቁጥር አንድ አሰልቺነት ከተነሳ የኢሳክና የኒውካስል ዩናይትድ ጉዳይ ነው። ለማንኛውም የዝውውር መስኮቱ ሊዘጋ በጣት የሚቆጠሩ ያህል ቀናቶች ስለቀሩት እልባት ያገኛል። ከሰኞ ስብሰባ በኋላ ግን የነበረው ውጤት የሚያሳየው ወደ ሊቨርፑል ለመሄድ ምን ያህል ቁርጠኛ እንደሆነ ነው ብሏል ኬት ዳውን። ስለዚህ ዛሬ ጠብቁ ብሏል። ከዛሬ ጀምሮ ባለው ቀን ጠብቁ ብሏል። ከአሊሰን ቤከር ጋር በተያያዘ ከሊቨርፑል ቲቪ ጋር ቆይታ ነበረው። ለብራዚላዊ ተጫዋች በእግር ኳስ ዓለም ሁሉም ሻምፒዮኖች ማሳካት የእሱ ዋነኛ ፍላጎት እንደሆነ ተናግሯል። በሱ የእግር ኳስ ሕይወት ውስጥ ምርጡም ግብ ጠባቂ ፒተር ቼክ ማሳካት የሚፈልገው ቀጣይ ዋንጫ የዓለም ዋንጫ መሆኑን ተናግሯል። በሊቨርፑል መለያ ከሚያደርጋቸው ጨዋታዎች ውስጥ ደግሞ የመርሳይድ ደርቢ ለእሱ ትልቁ እንደሆነና በተለይም በጉዲሰን ፓርክ ሄደው ሲያደርጓቸው የነበሩ ጨዋታዎች ለእሱ ትልቅ እንደነበሩ ተናግሯል። እዛ ሜዳ ላይ ሄዶ መጫወት በጣም ደስ ይላል። በጣም አስቸጋሪ ፈተና ያለው ሜዳ እንደሆነ አውቃለሁኝ። ጉዲሰን ፓርክ ግን ትልቅ ተጫዋች ትልልቅ ፈተናን ይወዳል። እኔም እዛ ሜዳ ላይ ሄዶ ፈተናዎችን እወድ ነበረ። ብዙ በራስ መተማመኖችን ያዳበርንበት ሜዳም ነው ብሏል። በተለይም ከሚገጥመን ፍልሚያ አንጻር ይታወቃል። ኤቨርተን በየትኛውም ብቃትና አቋም ላይ ቢገኝ ከሊቨርፑል ጋር ሲጫወት ጨዋታው የተለየ እንደሚሆን ይታወቃል። አሊሰን ቤከር ትላንት ከሊቨርፑል ቲቪ ጋር ከነበረው ቆይታ የተወሰነውን ብቻ ቆርጠን ያደረስናችሁ። የሊቨርፑል የቀድሞ ተጫዋችና legend ማርክ ላውረንስ ሊቨርፑል የዝውውር መስኮቱ ሳይጠናቀቅ ትኩረት መስጠት ያለበት ተከላካዩን ነው ይላል። ኮናቴ በጣም ብዙ ስህተቶችን እየሰራ ነው። ነገሮች ሊሻሻሉ ይችላሉ፣ ነገር ግን ማጠናከሪያዎቹ አስፈላጊ ናቸው። ቫንዳይክ ሊቨርፑል ትልቅ ችግር ውስጥ ያለ ቫንዳይክ ሊቨርፑል ትልቅ ችግር ውስጥ ሊገባ ይችላል። ስለዚህ ቫንዳይክ በሌለበት ጨዋታ ላይ ሊቨርፑልን ሊታደግ የሚችል አንድ ተከላካይ ያስፈልጋል ብሏል። ጆቫኒ ሊዮኒ አለ፣ ለማርክ ጉዌላይም ፍላጎት አለም። ገንዘብ ሁሉንም ነገር ይለውጣል እና ገበያው ሰኞ ከመጠናቀቁ በፊት ሊቨርፑል አንድ ሁነኛ ተከላካይ ቦታው ላይ ማምጣት አለበት ሲል ሀሳቡን አጋርቷል። የቀድሞ የሊቨርፑል legend ማርክ ላውረንስ። በነገራችን ላይ በሊቨርፑል በኩል ማርክ ጉዌን ለማምጣት የሚደረገው ጥረት አሁንም ተጠናክሮ ቀጥሏል። ድርድሮች አሉ። የገንዘቡ ጉዳይን በቀሩት ቀናት ለመፈጸም ነው ድርድሩ እየተካሄደ የሚገኘው። ማይልስ ሉዊስ ስኬሊ አምና የግራ ተከላካይ ሆኖ ተጫውቷል። የመስመር ተከላካይ፣ የግራ ክንፍ የመስመር ተከላካይ ሆኖ ያው ዘንድሮ እንኳን እድል እየተሰጠው አይደለም። ዴቪድ ኦርንስቴይን ግን የበለጠ እንዲሻሻልና ምናልባትም ወደ ተፈጥሯዊ ቦታው እንዲመለስ ማድረግ በማይከል አርቴታ በኩል ቀጣይ እቅድ ስለተያዘ ሊሆን ይችላል ይላል የዴቪድ ኦርንስቴይን ዘገባ። በዋነኝነት እንግዲህ ተጫዋቹ የመሃል ሜዳ ተጫዋች እንደሆነ ይታወቃል። ነገር ግን አሰልጣኝ ሚኬል አርቴታ ቡድኑ በግራ መስመር ተከላካይ ችግርና ጉዳት ሲገጥመው ቡድኑ ሲሳሳ ተጠቅሞት አምና ሰርቷል ያ ቀመር። ዘንድሮ ግን ሪካርዶ ካላፊዮሪ የቦታው ዋነኛ ሰው መመለሱን ተከትሎ ነው ተጫዋቹ በተደጋጋሚ ተጠባባቂ ወንበር ላይ እየተቀመጠ የሚገኘው። እናም በቀጣይነት ማይልስ ሉዊስ ስኬሊ ወደሚታወቅበት ቦታ ወይም ወደ ተፈጥሯዊ ቦታው መሀል ሜዳ ተመልሶ ሊጫወት የሚችልበት ሰፊ እድል አለ ብሏል ዴቪድ ኦርንስቴይን። በእንግሊዝ ፕሪሚየር ሊግ በአማካኝ 90 ደቂቃ ሲጫወቱ የሚፈጥሯቸውን የግብ ተሳትፎች ካየን፣ የግብ ዕድሎችን ፈጥረው ጎል ማስቆጠር አሊያም assist ማድረግን ካየን፣ በአጠቃላይ ከአምና ጀምሮ ቡካዮ ሳካ በ90 ደቂቃ 0.81 አለው። በቦታው ላይ ከእሱ ጋር ከሚነጻጸሩት ኮል ፓልመር ካየነው፣ ከፊል ፎደንም ካየነው በጣም የተሻለው ቁጥር ነው። ግን ለሳካ በጣም ትልቁ ችግር እንደዚህ አይነት ቁጥርን ይዞ፣ በጣም የተሻለ ቁጥር ይዞ ዘንድሮ በጉዳት ነው አመቱን የጀመረው። ገና ሁለት ጨዋታ ነው ያደረገው። ከሶስተኛ ሳምንት ጀምሮ ለሚቀጥለው አንድ ወር ድረስ በጉዳት ምክንያት ሜዳ ላይ አይገኝምና ተጫዋቹ ቁጥሮቹ በጣም ድንቅ ቢሆኑም ግን ለአርሰናል በወሳኝ ጨዋታ ላይ የመገኘት ሂደት ከአምናው የቀጠለ ይመስላል። አሁንም ጉዳት ገጥሞታል። ሳካ ግን እንደዚህ አይነት በጣም አስደናቂ ቁጥር ነበረው። ከአርሰናል ከሚለቁ ተጫዋቾች ሪስ ኔልሰን ይጠቀሳል። የመግዛት ግዴታ ያለበት የውሰት ዝውውር ሁኔታው ምክንያት ወደ ፉላም የሚያደርገው ዝውውር መቀዛቀዙን ተከትሎ አሁን ክሪስታል ፓላሶች በቋሚ ዝውውር በ15 ሚሊዮን ዩሮ የግላቸው ለማድረግ የሚያደርጉት ጥረት በአርሰናል በኩል ይሁንታን አግኝቷል ተብሏል። በተለይም በቋሚ መሆኑ የሪስ ኔልሰንም ተወካዮች ፓላስን ዝውውር ጥያቄ እያጤኑት ነው ተብሏል። ክሪስታል ፓላሶች ከዛሬ ጀምሮ በዝውውሩ ላይ ትልቅ ስራዎችን ይሰራሉ ተብሎም ይታሰባል። ለተጫዋቹ እንግዲህ ለሽያጭ መቅረቡ ግልጽ እንደሆነ ይታወቃል። ስለ ፉልሃም የመጨረሻ መረጃ የወጣው እንግዲህ ያው የውሰት ጥያቄያቸው የአርሰናል የመጀመሪያ ፍላጎት አይደለም ተብሏልና የፉልሃም ውሰት የፓላስ ቋሚ ዝውውር መሆን ለአርሰናል ተቀባይነት እንዲያገኝ ያደርገዋል ተብሏል። ዝውውሩን በዝውውር ሂሳቡ ዙሪያ ላይ በአርሰናልና በፓላስ መካከል ቀጣይ ድርድሮቹ በጣም ወሳኝነት ይኖራቸዋል ተብሏል። የፊታችን እሁድ አንፊልድ ሮድ ስቴዲየም ላይ እሁድ 12 ሰዓት ከ30 ሊቨርፑል ከአርሰናል ይጫወታሉ። ሚኬል አርቴታ ሁለት የእንግሊዝ ክለቦችን አላሸነፉም። አንደኛው ሊቨርፑል ነው። ሊቨርፑልን በሜዳውና በደጋፊ ፊት ሲፋለሙ ድል አላደረጉትም። ምናልባት ለማይክል አርቴታ ከሚገጥሟቸው ፈተናዎች ውስጥ አንደኛው አንፊልድ ሮድ ስቴዲየም ላይ ሄደው አርሰናልን ሊቨርፑልን ድል ማድረግ ነው። ስለዚህ ይህንን ጨዋታ የፊታችን እሁድ ለመቀየር ሚኬል አርቴታ ወደ ሜዳ ይገባሉ ተብሎ ይታሰባል ቡድናቸውን ይዘው። ከጨዋታው ጋር በተያያዘ ውድ ቤተሰቦቻችን፣ ምናልባትም የሳካን መጎዳት ተከትሎ ያው ሊኖር ይችላል ተብሎ የሚታሰበው የአጨዋወት style ያው ማዱኬ ቦታውን ይዞ ይጫወታል ተብሎ ይታሰባል። ምናልባትም ማርቲኔሊ አሊያም ደግሞ ኢዜ ከሁለት አንዳቸውም ሊሰለፉ ይችላሉ ተብሎ ይታሰባል። የግራው ላይ ኢታን ንዋኔሪ አሊያም ደግሞ እንግዲህ ከኢዜ አንዳቸውን ሜዳ ላይ ሊያስገቡ ይችላሉ ተብሎ ይታሰባል። ስለዚህ ኢታን ንዋኔሪ እና ማርቲኔሊ ከሁለት አንዳቸው ተጠባባቂ መሆናቸው የሚቀር አይመስልም። በቀጣዩ ጨዋታ ላይ ያው back four የተጠበቀ ነው። በ4-3-3 የሚጠበቀው formation ነው። አሁን ትልቁ ጉዳይ ማዱኬ የሳካን ቦታ የመተካቱ ነገር የተረጋገጠ ነው። የቀኝ ክንፍ አጥቂ አድርገው ኢዜን ያስጀምሩታል፣ አሊያስ ኢታን ንዋኔሪን ተጠባባቂ አድርገው ኢዜና ማርቲኔሊን ይጠቀማሉ የሚለው ደግሞ ቀጣይ ይጠበቃል። የእሳቸውንም ጋዜጣዊ መግለጫ ተከታትለን እናመጣዋለን። በማንቸስተር ዩናይትድ በኩል በአራተኛ ዲቪዚዮን በሚገኝ ቡድን ከካራባኦ ካፕ ሁለተኛ ዙር ጨዋታ ተሰናብቷል። በጣም ያልተጠበቀ ነበረ። በመለያ ምት ነው የተሸነፈው ዩናይትድ፣ ያውም 12 ለ11 በመለያ ምት። ሁለቱ ክለቦች ግን መደበኛውን 90 ደቂቃ 2-2 ነው ያጠናቀቁት። ግብ በማስቆጠር ረገድ ቫርነም 22ኛው ደቂቃ ላይ ግሪምስቢን መሪ ያደረገ፣ ከዛ ዋርነር 30ኛው ደቂቃ ላይ ግብ አስቆጥሮ 2-0 ይመሩ ነበረ። ዩናይትድን ወደ ጨዋታ የመለሱ ወይም ወደ ፍጹም ቅጣት ምት ያደረሱ ግቦችና በዚህ ውድድር ዓመት ለማንቸስተር ዩናይትድ ግብ ያስቆጠሩት ብሪያን ምቤሞ 75ኛው፣ ሃሪ ማጓየር 89ኛው ደቂቃ ላይ ግብ አስቆጥረው ወደ መለያ ምት ቢወስዱትም ጨዋታውን በመለያ ምት ግን 12 ለ11 ግሪምስቢ ዩናይትድን አሸንፎ ወደ ቀጣዩ ዙር ማለፉን አረጋግጧል። በማንቸስተር ዩናይትድ በኩል ማቲያስ ኩና እና ብሪያን ምቤሞ ሁለቱን የመለያ ምቶች የሳቱ ተጫዋቾች ናቸው። እንደ አጠቃላይ የቡድን ስብስብ ካየን የዩናይትድ ስብስብ ወደ 769 ሚሊዮን ፓውንድ ወጪ ያደርጋል። የአሸናፊው ቡድን ግሪምስቢ ታውን 3.1 ሚሊዮን ፓውንድ ብቻ ነው። ከሃሪ ማጓየር ዓመታዊ ደሞዙን ላይ ያንሳል። ውድ ቤተሰቦቻችን፣ ከማንቸስተር ዩናይትድ ከነ ማቲያስ ኩናም ዓመታዊ ደሞዝ ያንሳል።
ግን ያ ቡድን ዩናይትድን ጥሎታል። ማንቸስተር ዩናይትድ በታሪኩ ለመጀመሪያ ጊዜ በካራባኦ ካፕ ጨዋታ በአራተኛ ሊግ ክለብ ተሸንፏል። ዩናይትዶች በዘንድሮ የውድድር ዘመን ያደረጓቸው የመጀመሪያ ሶስት ጨዋታዎች ማሸነፍ አልቻሉም። በአሰልጣኝ ሩበን አሞሪም የሚመራው ማንቸስተር ዩናይትድ ደግሞ ቀጣይ በርንሊን ከረፍት በኋላ ወይም ከ international break በኋላ ማንቸስተር ሲቲና ቼልሲን በተከታታይ ይገጥማል። ምናልባት የሩበን አሞሪም እህል ውሃ ሊወስኑ የሚችሉ ሶስት ተጠባቂ ጨዋታዎች ይመስላሉ። በነገራችን ላይ ማንቸስተር ዩናይትድ በዚህ ዓመት አንድም ድል የለውም። ዓመቱን አንድ አቻም እንግዲህ ሁለቱም በሽንፈት ደምድመዋል። የተፈጠረውን ነገር ለእኔም ማመን ከብዶኛል ብሏል። የመለያ ምት በማዳን ቡድኑ ወደ ቀጣዩ ዙር ያሳለፈው የግሪምስቢ ታውኑ ግብ ጠባቂው ክሪስቲ ፓየም ነው ይሄንን ያለው። በዛ ላይ ደግሞ ቀንደኛ የዩናይትድ ደጋፊ ሆኖ ነው ትላንት ዩናይትድ ግብ እንዳያገባ ሲጥር የከረመው። ግብ ጠባቂው በሰጠው አስተያየት የተፈጠረው ነገር ማመን አቅቶኛል፣ እኔ ማንቸስተር ዩናይትድ ደጋፊም ነኝ ብሏል። ውጤቱን ለመቀበል ይከብዳል፣ ምክንያቱም እኔ ማንቸስተር ዩናይትድ ደጋፊ ነኝ፣ ነገር ግን ደግሞ ይህ እግር ኳስ ነው፣ የምጫወትበት ክለብ ማለፍ ነበረበት ብሏል። ክሪስ ፓየም በመለያ ምት ሂደቱ ላይ ቡድኑ እንዲያሸንፍ አንድ መለያ ምት አድኗል። የማቲያስ ኩናን በተለይም የኩናሃ ፍጹም ቅጣት ምት ብትቆጠር ኖሮ ዩናይትድ በቀጥታ ወደ ቀጣዩ ዙር ያልፍ ነበር። በኋላም ላይ ብሪያን ምቤሞ ብረት መልሶበት ነው ጨዋታው በዛ የተጠናቀቀው 11 ለ12። ግብ ጠባቂው ግን እኔም ቀንደኛ የዩናይትድ ደጋፊ ስለሆንኩኝ በተፈጠረው ነገር በጣም ተደናግጫለሁ ብሏል። ዩናይትድ የማይታመን ትልቅ አሰልጣኝ ያላቸው ደግሞ ያሉት የግሪምስቢው አሰልጣኝ ዴቪድ አርተል ነው። ከድሉ በኋላ በሰጡትም አስተያየት ማንቸስተር ዩናይትድ ትልቅ አሰልጣኝ ያላቸው ሲሉ ተደምጠዋል። የማይታመን ትልቅ አሰልጣኝ ያላቸው ያሉት አሰልጣኙ ከዚህ በተጨማሪም ቡድኑ በትክክለኛ መንገድ ላይ ይገኛል ብለዋል። እንዴት የሚለውን ግን አላብራሩም። ምክንያቱም ቡድኑ የእሳቸው በአራተኛ ዲቪዚዮን እየተጫወተ በፕሪሚየር ሊግ የሚሳተፈውን፣ ፕሪሚየር ሊግን 20 ጊዜ የበላውን፣ ሻምፒዮንስ ሊግ ያነሳ፣ ካራባኦ ካፕና ኤፍኤ ካፕን የደጋገመውን ክለብ ከጣሉ በኋላም ቡድኑ በትክክለኛው መንገድ ላይ ነው ብሏል። ግን እንዴት የሚለውን ሳያብራሩት አልፈውታል። ምርጡ ቡድን ሲያሸንፍ ምርጦቹ ተጫዋቾች ተሸንፈዋል ያሉት ደግሞ ሩበን አሞሪም ናቸው። የተሻለው ቡድን ዛሬ አሸንፈዋል ብለዋል። አሰልጣኝ ሩበን አሞሪም ቡድናቸውም ከካራባኦ ካፕ ውጪ ከሆነ በኋላ የተሻለው ቡድን አሸንፈዋል ሲሉ ተደምጠዋል። አሰልጣኙ የተሻለው ቡድን አሸንፈዋል ሲሉ በሜዳ ላይ የነበረው ብቸኛው ቡድን ብለውታል። ተጋጣሚያቸውን አድንቀዋል። አሰልጣኙ ሽንፈቱንም ሲገልጹት ምርጡ ቡድን ሲያሸንፍ ምርጥ ተጫዋቾች ግን ተሸንፈዋል ብለዋል። አሰልጣኝ ሩበን አሞሪም የተመዘገበ ውጤት ተከትሎ ደጋፊዎችን ይቅርታ ጠይቀዋል። ትላንትና ግን በማንቸስተር ዩናይትድ በኩል ምናልባት ሩበን አሞሪም ናቸው ችግር የነበረባቸው ወይስ ሜዳ ላይ የነበሩ 11 ተጫዋቾች? የዩናይትድ ደጋፊዎች የግል ምልከታችሁን እናጋሩን። ተጨማሪ መረጃዎችንም ይዘናል። በአራተኛ ሊግ ክለብ ከተሸነፍክ ችግሩ ግን የግብ ጠባቂ አይደለም ነው የሚሉት እሳቸው ሩበን አሞሪም። በርካቶች በኦናና ላይ መማረራቸውን ተከትሎ ነው። ፖርቱጋል አሰልጣኝ ሩበን አሞሪም ለሽንፈቱ ግብ ጠባቂው ላይ ብቻ ጣታቸውን እንደማይቀስሩ ገልጸዋል። በአራተኛ ሊግ ክለብ ከተሸነፍክ ችግሩ የግብ ጠባቂ አይደለም ያሉት ሩበን አሞሪም ችግሩ የሁሉም ነው ብለዋል። አሰልጣኙ አክለውም ተጋጣሚያችን የዚህን ያህል ክፍተት እንዴት ሊያገኝ እንደቻለ እኔም አልገባኝም ብለዋል። ከጅምሩ ጠንካራ አልነበርንም፣ ጨዋታው ሙሉ ለሙሉ ተሸንፈናል ሲሉ ተደምጧል ሩበን አሞሪም። ቀጣይ ሳምንት ጨዋታ አድርገን የ2 ሳምንት እረፍት አለን፣ በዛ ሰዓት የተወሰኑ ነገሮችን እናስተካክላለን ብለዋል። ግን እረፍቱ የዩናይትድ ተጫዋቾች በዓለም አቀፍ ጨዋታ ላይ እየተሳተፉ የሚሆን እንጂ ሁሉም ዩናይትዳውያን አርፈው አይደለም። ምናልባት እሳቸውና የአሰልጣኝ ቡድን አባላቶቻቸው ቢያንስ ለ2 ሳምንት ለአንድ ሳምንት ያርፋሉ። ያንን ካሉ እሰየው። የ2 ሳምንት እረፍቱ ግን ለአሰልጣኞች እንጂ ለተጫዋች አይደለም። እንዴት ይቀይሩታል? በቀጣይ እንመለከተዋለን። ሃሪ ማጓየር አምስት ጨዋታ ዩናይትድን በመጨረሻ ሰዓት ታድጓል። ለአብነት ያክል ትላንትና ከግሪምስቢዩ ታውን ጋር 89ኛው ደቂቃ ላይ ግብ አስቆጥሮ ነው ቢያንስ ወደ መለያ ምት ቡድኑ እንዲያመራ ያደረገው። ካስታወሳችሁ ከዚህ በፊት ሊዮን ላይ 121ኛው ደቂቃ ላይ ግብ አስቆጥሯል። ኤፕስዊች ላይ ከረፍት በፊት 47ኛ ደቂቃ ላይ ግብ አስቆጥሯል። የአሸናፊ ግብ ናቸው። 93ኛ ደቂቃ ላይ ከዚህ በፊት ሌስተር ላይ ማሸነፊያ ግብ አስቆጥሯል። 91ኛው ደቂቃ ላይ ፖርቶ ላይ የአቻነት ግብ አስቆጥሮ ያውቃል። ሃሪ ማጓየር ካለ የመጨረሻ ደቂቃ ግብ ዩናይትድ ቤት አለ እንደማለት ነው። ብሪያን ምቤሞ በ2025/26 የውድድር ዓመት ለማንቸስተር ዩናይትድ የመጀመሪያ ግብ ያስቆጠረ ተጫዋች ሆኗል። ዩናይትድ የመጀመሪያውን ግብ በተጫዋች ለማግኘት ሶስተኛ ጨዋታውን መጠበቅ ነበረበት። የብሪያን ምቤሞ የግራ እግር በጣም አስደናቂ ግብ አስፈላጊ ነበረች። በእርግጥ ወደ ጨዋታውም የመለሰች እሷ ነበረች። ምንም እንኳን ብረት መልሶበት በመለያ ምት ሰዓት ላይ ዩናይትድ ከውድድሩ ቢሰናበትም ግን ግብ አስቆጣሪያቸው ነበር።
ከኮቢ ሜኖ ጋር በተያያዘም ለገበያ ክፍት የሆነው ተጫዋች ትላንትና ግን ባገኘው እድል ራሱን ዳግም አሳይቷል። አንድ assist ነበረው። በነገራችን ላይ ሜዳ ላይ አብዛኛው ቁጥር የሱ ነበረ። ትልቅ ላብነት ያክል 54 ኳስ አቀብሏል። ከፍተኛው ነው። 100% የአየር ላይ ኳስ አሸንፏል። 100% tackle አሸንፏል። 12 ኳስ ሶስተኛ የሜዳ ክፍል አቀብሏል። ከዘጠኝ ረጅም ኳስ ስድስቱ የተሳካ ነው። ሶስት ኳሶችን በተቃራኒ ፍጹም ቅጣት ምት ውስጥ ነክቷል። አራት ኳስ መልሶ ነጥቋል። 82% ኳስ accuracy ነበረው። ከስድስት የመሬት ላይ ግንኙነት ሶስቱን አሸንፏል። ኮቢ ሜኖ ትላንት ምርጥ ነበር የሚለው ማጋነን አይሆንም። ምናልባት ሩበን አሞሪም ቀጣይ ጨዋታ ላይ እድል ሊሰጡትም ይችላሉ። አሁንም ግን ለገበያ ክፍት ነው የሚለው እንደተጠበቀ ነው። ምናልባት ከምሽቱ ጨዋታ በኋላ ሀሳብ ካልቀየሩ። አንድሬ ኦናና ወደ ማንቸስተር ዩናይትድ ከመጣ ወዲህ በአውሮፓ ካሉ አምስት ታላላቅ ሊጎች እንደሱ ብዙ ለግብ የሚሆኑ ስህተቶችን የሰራ የትልቅ ክለብ ግብ ጠባቂ አናገኝም። ዘጠኝ ሰርቷል። ትላንትና ሁለተኛዋ ግብ ስትቆጠር 100% ስህተት ሰርቷል። የመጀመሪያዋ ግብ ስትቆጠር ደግሞ በጣም ደካማ የሆነ የግብ አቋቋም፣ ግቡን ለመጠበቅ የቆመበት አቋቋም በጣም ከባድ ነበረ፣ ወይም ከሱ የማይጠበቅ ነበር። ከመለያ ምቶቹ ቢያንስ ቢያንስ አምስቱን በእጁ ነክቷቸዋል፣ ግን አራቱ ተቆጥረዋል። ሊያድናቸው አልቻለም። አንድ ግን አድኗል ቢያንስ። ማርክ ጎልድብሪጅ አንድሬ ኦናና ሁለተኛ እንዳይጫወት ነው ያለው ለማንቸስተር ዩናይትድ። ቀጣይ ዓመት የቡንደስሊጋን ስርጭት እንደገዛው ይታወቃል። ማርካን በነፃ እንደተሰጠው ይታወቃል። ማርክ አንድሬ ጎልድብሪጅ ቀንደኛ ዩናይትድ ደጋፊ ነው። ሁለተኛ ለዩናይትድ መጫወት የለበትም ነው ያለው። እሱ እንደውም ከፍተኛ የሆነ ትችት አድርሶበታል በግብ ጠባቂው ላይ። ማንቸስተር ዩናይትድ እንደ አጠቃላይ በቀጣይ ያሉትን ጨዋታዎች ብናይ የሩበን አሞሪምን እንግዲህ ወንበር የሚያነቃንቁ ናቸው። ከበርንሌ፣ ከሲቲ፣ ከቼልሲ፣ ብሬንትፎርድ፣ ሰንደርላንድ፣ ሊቨርፑል፣ ብራይተን ቀላል ፍልሚያ አይደለም። ቀጣይ የሚያደርጋቸው ወደ ስምንት የሚጠጉ ጨዋታዎችን እንኳን ነጥለን ብናይ ለዩናይትድ እጅግ ፈታኝ ነው የሚሆኑትና እንዴት ይወጣቸዋል ሩበን አሞሪም እስከዚህ ጨዋታ ፍጻሜ ድረስ ይቆያሉ የሚለው በትልቁ ይጠበቃል። ከዝውውር ጋር በተያያዘ ብራዚላዊ አማካይ ካርሎስ ካዘሜሮ በዚህ ውድድር ዓመት በማንቸስተር ዩናይትድ ቤት የቋሚነት እድልን ባያገኝ እንኳን በቡድን ውስጥ እንደሚቀጥል አረጋግጧል። በሩበን አሞሪም እምነት የተጣለበት ተጫዋች ሆኗል። ተጫዋቹም በቅርብ ጨዋታዎች ላይ በተደጋጋሚ እያየነው ነው ከትላንት ውጪ። ሆኖም የሳውዲ አረቢያ ክለቦች ተጫዋቹ ላይ ፍላጎት አላቸው። የ33 ዓመቱ አማካይ ፍላጎት አሁንም በማን ዩናይትድ ቤት በመቆየትና የተቻለውን በማድረግ በ2026 ዓለም ዋንጫ ሀገረ ብራዚልን መወከል ነው። ስለዚህ በዩናይትድ ቤት ይህን ዓመት ማጠናቀቅ ይፈልጋል። ዩናይትድ ቤትም ተጫዋቹ እንግዲህ አሁን ዩናይትድ አማካይ ገበያ ላይ ከሚፈልጋቸው ተጫዋቾችና ዋጋ ውድነት አንጻር ካላመጣቸው በቀሩት ቀናት የመቀጠልም እድሉ ሰፊ ነው ተብሏል። ከሳውዲ የሚመጡ ጥያቄዎች ግን እስካሁን በካርሎስ ካዘሜሮ ተቀባይነት አላገኙም። ሁለቱን ተጫዋቾች አሁንም ዩናይትድ እየተከታተላቸው ይገኛል። የካርሎስ ባሌባን የአማካይ ጉዳይ እርግፍ አድርገው በዚህ ክረምት ከተውት በኋላ ማንቸስተር ዩናይትዶች ሁለት አማካዮችን ግን መመልከታቸውን ቀጥሏል። እስከዚህ ሰዓት ድረስ ምንም አይነት የዝውውር ጥያቄ አላቀረቡም ለፓላሱ አዳም ዋርተን እና ለስፖርቲንግ ሊዝበኑ ሞርተን ሆልመንድ። ምናልባት የትላንት ምሽቱ ሽንፈት ዩናይትድን ወደ አስገዳጅ ዝውውር ካወጣውም አንድም ግብ ጠባቂ ሁለትም አማካይ ነው። ግብ ጠባቂ ውስጥ ምንም ጥርጥር የለውም ላንመንስ ወደ ቡድን ይመጣል ተብሎ ይጠበቃል። ያው ኦናና ከዚህ በኋላ ዩናይትዳውያን ሊያዩት የሚፈልጉት አይነት ግብ ጠባቂ ይሆናል ተብሎ አይታሰብም። ሩበን አሞሪም ለምን በሁለት የፕሪሚየር ሊግ የመክፈቻ ጨዋታ ተጠባባቂ እንዳደረጉትም ትላንት ራሱ ምላሽ ሰጥቷል ኦናና። ለማንኛውም እነኚህ ሁለት አማካዮች በዩናይትድ ዝርዝር ውስጥ በዋነኝነት የተያዙ ናቸው። በቀሩት ቀናትም ዩናይትድ እልባት ይሰጣል በዚህ ቦታ ላይ ተብሎ ይጠበቃል። ቃል ስፖርት ዩቲዩብ ቻናል ዕለተ ሐሙስ ማለዳ ያሰናዳላችሁ ጥንቅር ፍጻሜው እዚህ ጋር ሆነ። Like፣ subscribe፣ share ማድረግ እንዳይረሳ። በቀጣይ መረጃችን ተጨማሪ መረጃዎችን ይዘን እንምጣ። መልካም ቀን።